በፌዴራልና በአዲስ አበባ ፖሊስ የተቋቋመው ግብረ ኃይል በአጭር ጊዜ ውስጥ ወንጀልን ከመከላከልና ተከታትሎ ተጠርጣሪዎችን በቁጥጥር ስር ከመዋል አንጻር በርካታ ስራዎች መከናወናቸውን በመግለጫው አስታውቋል። በተደራጀ ዘረፋ ወንጀል የሃይማኖት ተቋማት ህንፃ ጭምር በመከራየትና ስውር ቦታዎች በመጠቀም ወንጀል ሲፈጸም እንደነበር ፖሊስ በመግለጫው አመላክቷል። ሙስና፣ መሬት ወረራና ግብር ማጭበርበር ወንጀል ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውለዋል።
በጦር መሳሪያ ተደራጅተው ከሚዘርፉት ውስጥ ከግለሰብ ጀምሮ ባንክን እስከ መዝረፍ የደረሱ 10 ተጠርጣሪዎች ከሚዘርፉበት ጦር መሳሪያና ከዘረፉት ንብረት ጋር በቁጥጥር ስር አውለናል። ቀሪዎችን በክትትል ላይ እንገኛለን። ከዚህ ጎን ለጎን እንግዲህ ቅድም የገለጽኩት አዲስ አበባ ላይ ጥያቄ ሆኖ ወይም ስጋት ሆኖ የሆነውን የተሽከርካሪ ስርቆት አዲስ አበባ ላይ 7 ተሽከርካሪዎችን ከአዲስ አበባ ተሰርቀው ሐዋሳና በአካባቢው ባሉ ከተሞች የተደበቁ ተሽከርካሪዎችን 15 ተሽከርካሪዎችን በድምሩ 22 ተሽከርካሪዎችን እንዲሁም እነዚህን ተሽከርካሪዎች ከዚህ ከአዲስ አበባ ሰርቆ የወሰዱና ሲያሰርቁ የነበሩ እንዲሁም ተረክበው እነዚህን ወደ ሌላ አካል ለማስተላለፍ ሲሯሯጡ የነበሩትን አጠቃላይ 33 ተጠርጣሪዎችን በቁጥጥር ስር ማዋል ችለናል።
አልሸባብን ጨምሮ ሸኔና የህወሓት ተላላኪዎች በአዲስ አበባ ሊፈጽሙት የነበረውን የሽብር ተግባር ፖሊስ ማክሸፉንም በመግለጫው አስታውቋል። መሰረቱን ሶማሊያ ያደረገው የሽብር ቡድን አልሸባብ ያሰረጋቸውና የሽብር ድርጊት ሊፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። ለሽብርና ለተለያዩ ወንጀሎች ሐሰተኛ መታወቂያን፣ ስነ ምግባር የጎደላቸውን የወረዳ ሰራተኞችን በመደለል 47 መታወቂያ የወሰዱ መኖራቸውም ተገልጿል።
አልሸባብ እንግዲህ ከጎረቤታችን ከሶማሊያ ሀገር ተነስቶ ሰዎችን እየመለመለ አስርጎ አዲስ አበባ ውስጥ ሁከትና ትርምስ ለመፍጠር ሲንቀሳቀስ የነበረ ኃይል ነው። እነዚህን ኃይሎች ትኩረት በመስጠት በዚህ ጉዳይ ላይ የተሳተፉትን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። ሸኔ ላይም እዚህ አዲስ አበባ ውስጥ ሁከት ለማስነሳት እና ሰላም እንደሌለ ለማድረግ የሚንቀሳቀሱ በህቡ ተደራጅቶ ተደብቀው የሚቀመጡትን ተከታትለው በቁጥጥር ስር አውሎ ምርመራ እያጣራን እንገኛለን። የ TPLF ያያችሁት ነው። ከዚህ በፊት ሰፊ ስራዎች የተሰሩ ቢሆንም አሁንም አንዳንድ እኩይ ተልዕኮ ያላቸው የዚህ የጸረ ሰላም ኃይል ተላላኪ ሆኑ እዚህ አዲስ አበባ ውስጥ የሚንቀሳቀሱ ጥቂት ግለሰቦች አሉ። ስለዚህ እነዚህ ሰዎችም ከህብረተሰቡ በሚደርሰን ጥቆማ መሰረት TPLF ን ወይም የጸረ ሰላም ኃይል የሚደግፉ ሴል ያላቸው ሰዎችንም ተከታትለን በቁጥጥር ስር አውለን ምርመራ በማጣራት ላይ እንገኛለን።
በከተማዋ የማህበራዊ ሚዲያን በመጠቀም ብሔርን ከብሔር ህዝብን ከመንግስት ለማጋጨትና በከተማዋ ሁከትና ብጥብጥ እንዲነሳ የሚሰሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸውም ነው ተብሏል።
ይሄ በተለይ ከአክቲቪስቶች ጋር፣ ከዩቱበሮች ጋር፣ ከፌስቡክ ጋር ተያይዞ የተለያዩ social media ላይ ምንም አይነት ወንጀል ሳይፈጸም ወንጀል እንደተፈጸመ፣ መንግስት ችግር እንዳለበት፣ ሌላ ቦታ ምንም አይነት ችግሮች ባልተፈጠሩበት ሁኔታ ሁከት እንዳለ ብሔርን ከብሔር ጋር፣ የአንዱን ክልል ብሔር ከሌላ ብሔር ጋር የማጋጨት፣ ህዝብን ከመንግስት ጋር የማጋጨት ስራ እያጋነኑ እየሰሩ ሰላም እንደሌለና ሁከት እንዲነሳ ብጥብጥ እንዲነሳ የሚገፋፉ ግለሰቦች በቁጥጥር ስር አውለን ምርመራ እያጣራን ነው የሚገኘው።
የሀገርና የሕዝብን ደህንነት ለመጠበቅ በትኩረት እየሰራ መሆኑን ያስታወቀው ፖሊስ ህብረተሰቡ የወንጀል እንቅስቃሴዎችን፣ አጠራጣሪ ሁኔታዎችን ሲያይ በመጠቆም ተገቢውን ትብብር እንዲያደርግም ጥሪ ቀርቧል።